አይደለም። በጥቅሉ ወጀዛኩሙላሁ ኸይረን ነው የምለው እኔ ሀቂቃ ማለት ነው። ቃላት የለኝም የኔ ልጆች ማለት ነው።
وإياك وإياك።
ያውረጅ ረህማ።
ትቀመጥ ይቀመጥ ከሆነ ሌሎች
ሰው ላስገባ ነው። Guest ላይ የሚነዩቱ አሉ። ትውረድ።
የምንለው ነገር ነው። ወይም ደግሞ እንዳለችው ሙና አንድ ሰው የሚሸፍነው ነገር ነው እና ያው ነፍሲያ ነገር ሆኖ ነው። ስለዚህ ዛሬ ደግሞ ቺ 60,000 ብር ደፍነን ዘግተን መውጣት አለብን። ከዛ በዚህ 3፣ 4፣ 5 ቀን ውስጥ ደግሞ ሙሉ በሙሉ አስገብተን receipt ኡ ደግሞ ወደ ዜድ ወደ ሩታ እንዲላክ እናደርጋለን። ከነየትን በኋላ ደግሞ ሌላ ደግሞ እንትን እንዳንል፣ ያኔ ወደኋላ እንዳንል፣ ምክንያቱም በቃ የኛ አይደለም የሰው ሀቅ ነው ማለት ነው። የነየትነው ነገር ለሰው ነው ማለት ነው። በቃ ይሄ ነው የምለው። ሌሎቹ ሀኒ የምታወሪም ነገር ካለ አንቺ ማውሪ፣ እነዚያ ድፉፉ ምናምን አውሩ። ብዙ ደግሞ ጸጥ ብላለች፣ ገብታ ዘግታ ቁጭ አለች።
ብዙዬን ጉንፋን ይዟታል ዜድሻ።
ትስታህል ሲያንሳት ነው፣ ሲያንሳት ነው። ዝም በያት።
ጉንፋን ይዟታል እና የምትገቡ ልጆች guest ላኩ። አሚቲ ትስባችኋለች ከታች ማለት ነው። ወርቅዬ መታለች። ወርቅዬም ተናገሪ። ቅድም ለወርቅዬ እያስረዳዋን ነበረ። ስራ ላይ ካለለሽ ወርቅዬ ተናገሪ። አንቺም ያለውን ነገር ሀሳብሽ ስጪ። እኔ እግዚአብሔር እንደዚህ ይሰበሰባል ብለን አልጠበቅንም ነበረ። በጣም ለካ ሰው ሰውን ይዋደዳል። እመቤቴን እንድኮራባችሁ ትልቅ ነገር እንድንሰራ ነው ሀሳብ ያመጣችሁት። ለካ መስራት እንችላለን እንዴ! ብዙ ነገር መስራት እንችላለን። እውነቴን ነው የምላችሁ፣ ብዙ ነገር ኬር ስራ መስራት እንችላለን። ለካ አንድ እጅ ከሆንን ብዙ ነገሮችን መስራት እንችላለን። እና ውዶቼ፣ እኔ ማሮች፣ ምረት እንግዲህ እያወራች ነው። Mute ላድርግላችሁ።
ሩታ የሚባለው ነገር ታውቂያለሽ? አንድ አባባል አለ፣ አንድ እጅ ብቻ አያጨበጭብም ይባላል። አንድ እጅ ምን ቢፈጠር ብቻ አያጨበጭብም። ሁለት ብቻ ሲሆኑ ነው ማጨብጨብ የምንችለው። ስለዚህ እኛ ሰብሰብ ካልን ደግሞ ምን ቢመጣ ምንም ቢመጣ ደግሞ እንወጣዋለን ማለት ነው። ግን አንድ ሰው ሁለት ሰው ቢሆን ደግሞ አንችልም ብቻችን ማለት ነው። እና እህታችን ደግሞ ከምንም በላይ አላህ ሙሉ ጤናዋ ይስጣት። እኛም ደግሞ አላህ ጤናችን ጠብቆልን በሰላም የወጣንበት በሰላም ከውድ ቤተሰቦቻችን በሰላም ያ
መልካም ነገር መሰለን። ያው ምሳሌ ልንገራችሁ፣ መስጊድ ቤተክርስቲያን ከሆነ 20ም ሰው ይሁን 10 ሰው የእውነት ነው የምነግራቸው፣ እጃችንን ከዘረጋን እንኳን አይደለም ለዚህ ለብዙ ነገር የምንተርፍነን። ሲጀመር እኛ ስደት አረብ ሀገር ያለን እህቶች በተለያየ ዘርፍ የምንሳተፈው እኛው ነን። እንደዚህ ተሰባስበን ለራሳችን ለነገ ቤታችን ራሱ አንድ እህታችን መልካም ነገር ስትጠራን ለምን ማለት ሳይሆን ያለብን ተሰብስበን አቤት ከጎንሽ ነን አለን ብለን ብዙ ነገር መስራት እንችላለን። ዜድዬ ብዙ ነገር ነገ በአኼራችን ለሚጠቅመን ነገር ማለት ነው። እንዲህ ደግሞ እኛ ተሳትፈን እርግጥ የነየት ነው መናገር ባይኖርብን እንኳ መሳተፍ ለሚፈልጉ እህቶች መቀስቀሻ ትሆኛለሽ። እዛ ላይ አንቺ አጅር ታገኛለሽ ማለት ነው። እና እንደዚህ አንዳንዴ መልካም ነገር ላይ መሳተፍ በጣም ጥሩ ነው። የእውነቴ ነው የምነግራችሁ እና አላህም ይወደዋል ያግዘናንም፣ እኛንም ከመጥፎ ነገር ይጠብቀናንም። አንድ ሰው ዱዓ ሲያደርግልን ለእኛም ይደርስናል። ለምን ከመጥፎ ነገር ይከለክለናል ማለት ነው። እና ወዶችዬ አንዳንዴም እንደዚህ እያልን ብንሰባሰብ በጣም አሪፍ ነው። የሚጠቅመን ላይ በቃ የሚጠቅመን ላይ አሁን እንደዚህ ሁላችንም እየደከምን ነው፣ ግን ፈጣሪ እየቆጠረልን ነው ለእኛ መልካም ነገር ነዋ። መጥፎ ነገር በምናስብ ሰዓት ግን የራሳችንን አጀር እየገደልን እየቀበርን ነው የምንሄደው ማለት ነው ውዶችዬ። እና እንደዛ እያደረግን ብንጓዝ አሪፍ ነው ብዬ አስባለሁ። እህትነታችንን ብናጠብቀው በጣም ጥሩ ነው። አንድ እህታችን ስጠራን ሰብሰብ ማለት አለብን። የሆነ ነገር ሲፈጠር አለን ከጎንሽ። እኛ ራስ በራሳችን ወላሂ ካልተረዳደን ማንም አይረዳንም። ማንም ነገ ጠዋትም የእሙላብ እጣ ፈንታ ነው የሚደርሰን። እኔ ወላሂ ነው የምነግራችሁ፣ ቁስሉን ሳይ ምግብ አልበላም። ቶሎ ነው ስልኬ ላይ የማጠፋው አልኳችሁ እኮ። ሰው ሲያለቅስ ሲከፋው ቶሎ ብሎ ራሴን ነው የሚያመኝ። ወላሂ ነው የምነግራችሁ። ላኪን ግን እኛ ስደት ላይ ያለን እህቶች ምንም አላወቅንበትም። ምንም ግን እሳ አንድ እህታችን የሆነ ነገር ስትሆን እኛ ከጎኗ ሆነን እንደ ምሰሶ ብንጠነክር ቤት እኮ የሚቆመው በምሰሶ ነው ወይም በማገር ወይም በእንጨት ነው። አንድ እህታችን ታማ በቃ ሄዳ ያለ የራሷ ጉዳይ ሳይሆን ሲቸግራት ከጎንሽ ነኝ። እናቷ ስትታመምባት አለን፣ እህቷ ስትታመምባት አለን፣ ችግር ሲገጥም አለን ስንል ለእኛ ራሱ መልካም ንግግራችን ያችን እህታችንን በቃ እንዲስቅ ያደርጋታል። እና እንደዚህ ብለን ብንተሳሰር በጣም አሪፍ ነው። አብሶ TikToker ያላችሁ እህቶች ጀማአችሁ ያምራል፣ እኛንም ስባችሁናል። እንደዚህ አሁን እኛን ያወቅናችሁ በእነ አብርሽ ጉዳይ ነው፣ ግን እኛ ደግሞ የበለጠ ምርጥ እህቶች ሆነናል ማለት ነው። እና እውነት ለመናገር እኔ በጣም ነው የምወዳችሁ፣ ወላሂ ለአዚም ነው የምነግራችሁ። እና እኔ ምን እንደምል አላውቅም። ብቻ በጥሩ ነገር እንደዚህ ብንሰባሰብ በጣም ጥሩ ነው እላለሁ ውዶችዬ።
ሙዚትዬ እንዴት አመሸሽ?
አለን።
ተሻለሽ?
እንዴት ደህና ደህና ነኝ።
ያየለልሽ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናቸው? እና መሰባሰባችን ጥሩ ነው እላችኋለሁ። እንሰባሰብ። ያን ምንድን ነው ይባለው? አንድ ምንድን ነው ይባለው? ለአንድ ሎሚ ምንድን ነው ይባለው? ተረት ጠፋብኝ። ለአንድ ሰው ሸክሙ ነው፣ ለ50 ሰው
50።
አይ ተረት ወዲያ።
ተረቱ ይቅርብሽና አውት ነው።
እስኪ የት አላችሁ? እንደው ለግርግር፣ ለስድብ፣ ለጥል ነው እንዲህ አብለን መቶ ምናምን guest ላይ ቆመን የምናዳምጠው። እስኪ ለመልካም ነገር እንሰባሰብ።
የሉም እኮ፣ 40 ሰው ብቻ ነው ያለው።
40 ሰው ይዘን ነው የምንንቀሳቀሰው። ኧረ ይደብራል። እና ገባ ገባ በሉ ሁላችሁም በቃላችሁ ተገኙ። ዋናው ነገር ቃል መግባት አይደለም፣ በቃል መገኘት ነው። 10 ብርም ቢሆንም ለሷ ዋጋ አላት፣ ይጠቅማታል ማለት ነው። እና እዚህ ጋር ደግሞ ሁላችንም ጤነኛ መሆናችንን አቱ ነገ ጧት ምን እንደሚገጥመን አናውቅም። እዚህ ጋር ጤነኛ አሁን ዛሬ ጤነኛ ሆኛለሁ አይደለ? ነገ ምን እንደሚገጥመኝ አላውቅም። ስለዚህ እዚህ ጋር ያስቀመጥነው መስዋዕት ለነገ ያገለግለናል ማለት ነው። ስለዚህ ለእህታችን እንድረስላት በቻልነው መጠን ማለት ነው። አይዞሽ ማለት
የዘራታን ነው የምንጭረው።
ዋጋ የምንከፍለውና ሰው ያለውን እስኪ ዘርጉ። ለሌላ ሌላ ነገር ብዙ ነገር እናወጣ የለ፣ ለጌጣጌጥ፣ ለልብስ፣ ነገ ጧት ጥሎ ለሚጠፋ ልብስ ማለት ነው። እና እህታችን ደግሞ እዚህ ጋር በህይወት ከምናጣት ህይወቷን ብናተርፍላት ለልጇ፣ ለእኛ አይደለም ለልጇ ህይወቷን ብናተርፍለት ደስ ይለናል። እና ያላችሁን 10ም 20ም 30ም፣ 10ሯ ወደ 20፣ 10ሯ 20 ሆና ነው የምትገኘው። 20ዋ ደግሞ 30 ሆና ትመጣለች ስንባዛ ማለት ነው፣ ስንደመር እርስ በርሳችን ማለት ነው። እና እስኪ ፍቅርን እናሳይ እዚህ ጋር፣ መደመርን፣ መሰባሰብን፣ ለጸብና ለሌላ ነገር አይደለም መሰባሰብ ያለብን። ለእንደዚህ ነገር ራሱ መሰባሰብ መልካም ነገር ጥሩ ነው እና የዘራነውን ነው የምናጭደው ወደፊት ማለት ነው። እዚህ ጋር መልካም ነገር ካልሰራን ነገ ለእኛ ማንም ይደርስልና ሰው የለም። በሰጠነው ልክ ነው የሚሰጠን ማለት ነው። እና ያላችሁን ዘርጉ።
እስኪ ውጪ። አንቺ ምረት አንቺ ከድንግል ማርያም የባሰች አድርቅናት ወይ ገብርኤል። Tap tap እና copy link አድርጉ። Warning እንትን ማርያም የእኛን ቤት ለማዘጋት ማያደርጉት ጥረት የለም። ምን አደርግ ናቸው? እስኪ ማርያም እንትን
ሲቀጥል ደግሞ አሁን
ምን አውቃለሁ።
ይዘጋና ማለት ነው።
ማርያም ሪፖርት እያደረጉ
ለእህታችን መነየት የምትፈልጉ ካላችሁ guest ላይ ያላችሁ 36 ሰዎች guest ላኩ ማለት ነው እንድትገቡ ንያችሁን እንድታሳውቁ።
Guest ላኩና ዛሬ ፕሮግራማችንን እንዝጋ። እዚህ ጋር ያለን እህቶች ከበርም ያላችሁ ወንድሞቻችንም እባካችሁ እህታችንን ሙዬን እንታደጋት። የቀረው ትንሽ ብር ነው። እውነቴን ነው የምላችሁ ጊዜ መፍጀት ነው እንጂ እሷን መታደግ አቅቶን አይደለም።
ደርሰናል ደርሰናል፣ ጨርሱልን።
አዎ ደርሰናል። አረ በጣም ደርሰናል። እና ትንሽ ነው የሚቀረው። እባካችሁ ዛሬ ጨርሰን ዛሬ ዜድን ዩቱብ ላይ አታገኟት፣ የምታገኟት ቲክቶክ ላይ ነው። ቲክታከሮችም ዛሬ ፕሮግራሙን እንደዚህ ከፍታችሁ እኔን አክብራችሁ እውነት ዘራችሁ ይባረክልኝ ብያለሁ። ሁላችሁም የማርክ ደጋፊዎችም የእኛም ደጋፊዎች እናመሰግናለን ማለት ነው። ክበሩልኝ። እውነት ቃላት ያጥረኛል እናንተ ለመወዳችሁ ኮርቻለሁ።
ምንም ማለት አይደለም። ይሄ ግዴታችን ነው።
ነገ እኛ ምን ነው አይታወቅም ማለት ነው። አሁን ጤነኞች ነን፣ ነገ ግዴታችን ስለሆነ ለዚህ ደግሞ ምስጋና ምንምም አያስፈልገውም። ለምን አንድ ሰው ጥሩ ነገር ሲሰራ ለማንም ብሎ አይደለም የሚሰራው። ለዚች ለታመመችዋ ብዬ ሳይሆን የምሰራው ለራሴ ብዬ ነው። ነገ እኔ ምን እንደምሆን አይታወቅም።
ትክክል።
እና ማለት ነው guest ላይ ያላችሁ ነው ተባበሩ፣ እንጨርስላት እህታችንን ማለት ነው።
ከታች ያላችሁ እነ ሪች ወለየዋ አላየኋችሁም። አሁን ነው የማያት የነነኝ ህልመኛዋ። ያው እንግዲህ ያን እየታችሁ እህቶቻችን ለፈጣሪ ብላችሁ ይችን እህታችንን እንታደጋት። እውነት መልካምነታችሁን እናሳይ እስኪ። እንግዲህ እውነት እኔ በጣም ያኔ ቪዲዮ በጣም ልቤን ነው የሰበረው የእሷ ቪዲዮ ሽታ ቤተሰብ የሚቀርባት የለ። ውይ ግን እህቶቼ እኔ እንደው የምለው የአረብ ሀገር እህቶቼ ቤተሰብ ሲባል ለቤተሰብም አታርጉ ማለት ሳይሆን ለራሳችንም የሚል ሳንቲም ያዙ ነው የምለው። በሙላብ እሙላብ እኮ ኮንትራት ነበረች ዱባይ ማለት ነው። ለእረፍት ነው ሀገሯ የገባችው። እንደዚህ ህመም ይገጥመኛል አለችም፣ ግን ድንገት ታመመች እንጂ ኮንትራት እኮ ነበረች። እሷም እንደኛ ሰርቼ አረብ ሀገር እንደገና ሁለተኛ ሄጄ እመለሳለሁ ስትል ነው ይሄ ህመም የጣላት ማለት ነው። እና እነ ሉሊም እየገባችሁ ነው፣ እያየኋችሁ ነው። ሉሊዬም እንደማጨክን ያውቃለሁ። እባካችሁ ሁላችሁም ተረባረቡ ማለት ነው።
አሁን ሰው እኮ።